በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የድል ባለቤት የቸርነት ጌታ የትንሣኤያችን በኩር የፍጥረት ሁሉ አባት መድኃኒትና ፍቅር ቸርና ሩሩህ የሆነ ደግ አምላካችን እግዚአብሔር ሙስና መቃብርን አጥፍቶ ሞትን ድል ነስቶ እነዚህን 50 ቀናቶች ወተንሥአ እያልን እንድናከብረው ተነስቷል ብለን በድል እንድናዜም የፈቀደልን በትንሣኤው ተስፋ ትንሣኤን የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህን ምስል የምትመለከቱ ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ አይለያችሁ። አሜን። ባለፈው የትምህርታችን ክፍል በየጊዜው የሚነሱ ቢጽ ሐሳውያን፣ ሐሰተኞች መምህራን፣ የሐሰት ሃይማኖት ይዞ የሚያራምዱ ሰዎች የክርስቶስን እግዚአብሔርነት፣ አምላክነት፣ ዘላለማዊ አምላክነት የሚክዱ ቃላቶችን በመናገር መንጋውን ለማሳሳትና ምዕመናንን ውዥንብር ውስጥ ለመክተት የሚያደርጉትን ትግል ለማስጣል የሚያደርጉትን ጥረት ለማክሸፍ ይረዳ ዘንድ የእግዚአብሔርን አምላክነት ምዕመኑ እንዲረዱና እንዲገነዘቡ ሁላችንም እንድንገነዘብ በብዙ ምዕመናን ጥያቄ ኢየሱስ እግዚአብሔር ነው በሚል ዙሪያ ስለ ክርስቶስ የባሕርይ አምላክነት መልስ እንድንሰጥ ተነግሮን ጀምረነዋል። በክፍል አንዱ የትምህርታችን ክፍል እንዳየነው እንደ መግቢያ ያየነው የቢጽ ሐሳውያን የሐሰተኞች ወንድሞች አነሳስና የራሳቸው የመንገድ አካሄድ ከክርስቶስ የባሕርይ አምላክነት ግንዛቤ የወጣ ስለሆነ በተሳሳቱበት መንገድ ለማሳሳት በሚሄዱት መንገድ ስተን እንዳናስት እኛም ተሳስተን በእነሱ ስህተት ተጠምደን ሌሎችንም እንዳንጥል ይህንን ስብከት መስማት ግድ ይላልና በዚህ ዙሪያ የሆኑ አንዳንድ ጥቅሶችን አይተናል። ኢየሱስ እግዚአብሔር ነው ብለን የትምህርታችን ርዕስ መነሻ ያደረግነው የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በእግዚአብሔር ዘንድ ነበረ እያለ እግዚአብሔር እንደነበረ ኢየሱስ ክርስቶስ ቃል እግዚአብሔር እንደሆነ በሰፊው ተምረናል፣ ከሞላ ጎደል ተረድተናልም። ስለዚህ ኢየሱስ ራሱን ለምን እግዚአብሔር ነው አላለም? ራሱን እግዚአብሔር ነው ብሎ ያልጠቀሰበት ምክንያት ደግሞ ምንድን ነው የሚሉ የአንዳንድ ከዚህ እምነት ያልሆኑ ሰዎችን ጥያቄ ለመመለስም እንዲመች አንዳንድ ጥቅሶችን አይተናል። እሱን ለማስታወስ ያህል ኢየሱስ ክርስቶስ መድኃኒታችን አምላካችን እግዚአብሔር ነው። እሱ ስለ ራሱ እኔ እግዚአብሔር ነኝ ለምን አላለም ብለው የሚጠይቁት ጥያቄ አለ። ወደ ታች የምንመለከታቸው ጥቅሶች ይኖራሉ። ባለፈውም ያየነው ጥቅስ አለ። በዮሐንስ ወንጌል ምዕራፍ 5 ላይ እንደተጠቀሰ እኔ ስለ ራሴ የምመሰክር አይደለሁም። እኔ ስለ ራሴ የምመሰክርማ ከሆነ ምስክርነቴ እውነት አይሆንም። ስለ እኔ ግን ቅዱሳት መጻሕፍት ይመሰክራሉ። እናንተ ያሻግሩናል፣ ከዚህ ዓለም ማነቆ ነፃ ያወጡናል ብላችሁ የምታምኗቸው ቅዱሳት መጻሕፍት አሉ። እነሱ ደግሞ ስለ እኔ ይመሰክራሉ። መጻሕፍትን መርምሩ ብሎ የተናገረ ብቸኛው በእምነት ውስጥ መሪ ነን ብለው ከተነሱት ብቸኛው የክርስትና መሪ መድኃኔዓለም ክርስቶስ ብቻ ነው። ክብርና ምስጋና ለስሙ ይሁን። እርሱ ብቻ ነው። ብዙዎቹ የየራሳቸውን እምነት መስርተዋል። በእነሱ መንገድ እንዲሄድ ዓለምን አስገድደውታል። ዓለምን ያስገደዱት በጭፍንና በጭካኔ እንጂ በእውቀትና በምርምር ሰዎች እነርሱን እንዲያውቋቸው የከፈቱት መንገድ የለም፣ ማስረጃም የላቸውም። ክርስቶስ ግን እግዚአብሔር እንደሆነ የእግዚአብሔር ልጅ እንደሆነ እኔ ስለ ራሴ በመሰክር ምስክርነት ሐሰት ይሆናል። እናንተው ራሳችሁ መጻሕፍትን መርምራችሁ ስለ እኔ ምስክሮች ትሆናላችሁ ብሏል እና ስለ እኔ መጻሕፍትን አንብቡ መርምሩ ያለው መድኃኔዓለም ብቻ ነው። ሰው በማንበብ በግንዛቤ በመረዳት መጻሕፍትን እንዲያነቡ የሚመክር መድኃኔዓለም ብቻ ነው። በትንሣኤው ዕለት የኤማሁስ መንገደኞች ሉቃስና ቀለዮጳ 3 ዓመት ከ3 ወር ከሱ ጋር ውለው የዋለበት ውለው ያደረበት አድረው ታላላቅ ገቢራነ ተአምራትን ሲፈጽም በዓይኖቻቸው ተመልክተው ከሞተ ከተሰቀለ በኋላ ተነስቷል የሚለውን ዜና ሲሰሙ እነርሱ ምን አሉ? አይ እነዚህ መንፈስ አይተው ነው እንጂ ዓርብ ዕለት የቆሰለ ሰውነት እንዴት እሑድ ድል ነስቶ ሊነሳ ይችላል? እንዳይነሳ ሆኖ እኮ ነው ገድለው ወደ መቃብር ያወረድነው። የገደሉትም እንዳይነሳ አድርገው ነው። ያንን ሁሉ ጩኸት ጮኸው ያን የጣር ድምፅ ሰምተን እንዴት ይነሳል ብለው አላመኑም ነበር። ከዚያ በኋላ መድኃኔዓለም እንደ መንገደኛ ሆኖ በመንገድ ከእነሱ ጋር እየተገለጠ ምንድን ነው ያላቸው? እናንተ እርስ በራሳችሁ እየጠወለጋችሁ ለምን ትሄዳላችሁ ካላቸው በኋላ ሰሞኑን ስለሆነው ነገር ሲያስረዱት እንግዳ ነው ብለው እናንተ ክርስቶስ የመጣው ሊሰቀልና ሊሞት መከራ ሊቀበል ሞትን ድል ነስቶ ሕዝቡን ከእስራት ነፃ ሊያወጣ ነፍሳትን በሲኦል ያሉትን ወደ ገነት ሊመልስ እንደሆነ አታውቁምን ብሎ ታላቁን የምስራች ነገራቸው። እናም ስለዚህ ነገር በሙሴና በነቢያት የተጻፉትን ዘረዘረላቸው፣ አብራራላቸው፣ መጻሕፍትንም ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። የእኛ ጌታ መድኃኔ ዓለም አንብቡ የሚል አባት ነው። መጻሕፍትን መርምሩ የሚል አባት ነው እንጂ መጻሕፍትን ሳታነቡ፣ ቅዱሳት መጻሕፍትን ሳትመለከቱ እኔን ብቻ እመኑ ብለው የሚያስገድዱ የሃይማኖት መሪዎች ወይንም የሃይማኖት መስራቾች በስማቸው እምነት የመሰረቱ በርካታ የዓለማችን ሰዎች እንዳሉ ሁሉ እርሱ ግን እግዚአብሔር ስለሆነ እግዚአብሔርነቱ እንዲታወቅ በእሱ አንደበት ሳይሆን መጻሕፍት ተመርምረው እሱ ከመምጣቱ አስቀድሞ በስጋ ከመገለጡ አስቀድሞ በሕልውናው ያለ የነበረ መሆኑን የሚገልጹ የመጻሕፍትን ጥቅሶች፣ ንባቦች፣ ማስረጃዎች እንዲመለከቱ ፈቅዷል። አሁንም ለደቀ መዛሙርቱ በኤማውስ መንደር ላይ እቤታቸው ገብቶ ከነሱ ጋር ማዕዳቸውን ከባረከላቸው በኋላ ዓይኖቻቸውን ከፈተላቸው ይላል። ዓይነ ልቦናቸው ሲገለጥ እርሱ ክርስቶስ እንደሆነ አወቁ። መንገድ ላይም መጻሕፍትን እየጠቀሰ ነው የነገራቸው። ከኦሪት ከሙሴና ከነቢያት ከእያንዳንዱ የመጻሕፍት ክፍል ጌታ ሊመጣ እንደሚገባ፣ የሚመጣው ሊሞት እንደሆነ፣ ሊሰቀል እንደሆነ መጻሕፍትን መርምሩ ብሎ ከመጻሕፍት እንዴት አላነበባችሁም? እርሱ እኮ የመጣው ሊሰቀል ነው፣ ሊሞት እኮ ነው፣ መነሳቱንማ እመኑ ብሏቸዋል። የሚደርሱበት መንደር ሲደርሱ መሽቶብናልና ከእኛ ጋር እደር አሉ። ያለ ንባብ የሚኖር ሰው የመሸበት ነው። አሁን የጨለማ ሃይማኖት ውስጥ የሚኖሩ ሰዎች ከንባብ የራቀ ሰብዕና ስላላቸው ነው። እርሱ ክርስቶስ ግን ማንበብን ያበረታታል። ዓለም ደግሞ የምታድገው በንባብና በምርምር በእውቀት ነው። ስለዚህ ሕዝቤ እውቀቱን ከማጣት የተነሳ ጠፋ ይላል መጽሐፍ። እግዚአብሔር እውቀትን አይተችም። ነገር ግን ከእውቀት ጋር ትህትናን ይደግፋል። የትህትና አባት፣ የትህትና መምህር፣ የቅድስና መሰረት ነውና እግዚአብሔር ትሑታን ሆነን እውቀትን በትህትና እንድናሳድገው ይፈልጋል። መጻሕፍትን የሚያነቡ ሰዎችን እንደውም ምን ይላቸዋል? ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። መዝሙረ ዳዊት መዝሙር 1 ላይ መዝሙረኛው ዳዊት ምንድን ነው ያለው? ምስጉን ነው ይላል። በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ላይ ያልተቀመጠ፣ በኃጢአተኞች መንገድ ላይ ያልቆመ ይልና ዘወትር በእግዚአብሔር ሕግ ደስ ይለዋል ካለ በኋላ መዓልትና ሌሊት ሕጉን ያነባል ይላል። ወዘሕጎ ያነብብ መዓልተ ወሌሊተ፣ መዓልትና ሌሊት መጻሕፍትን ይመረምራል፣ የእግዚአብሔርን ሕግ ያነባል ይላል። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። መጻሕፍትን የሚያነብ፣ በቅዱሳት መጻሕፍት ውስጥ የሚረዳ ሰው የእግዚአብሔርን የባህሪ አምላክነት፣ የክርስቶስን የባህሪ አምላክነት ስለሚያውቅ ምን ይሆናል? በውሃ ፈሳሽ ዳርቻ እንደተተከለ ችግኝ ይሆናል። እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ኢይትነገፍ፣ በየጊዜው ፍሬዎችን ትሰጣለች፣ ቅጠሎቿ አይረግፉም ይላል። የማይረግፍ ቅጠልነት፣ የማይረግፍ ቅጠል እንዲኖረን፣ የማይረግፍ የሚያፈራ ዛፍነት እንዲኖረን በንባብ የዳበረ የእግዚአብሔር ተክሎች መሆን አለባቸው። ክርስቲያኖች በእግዚአብሔር ቤት በቃለ እግዚአብሔር ውሃነት አብበው አፍርተው ለሌሎች የሚተርፉ የእግዚአብሔር ተክሎች ናቸው። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። መዝሙር 90 ላይ ጻድቅ ማለት እንደ ዘንባባ የሚያፈራ፣ እንደ ሊባኖስ ዛፍ እንደ ዝግባ ከፍ ከፍ የሚል ይልና በእግዚአብሔር ቤት ተተክሏልና ይላል። በእግዚአብሔር ቤት የተተከለ ሰው ምንድን ነው የሚያደርገው? ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ በውሃ ፈሳሽ ዳርቻ እንደተተከለ ተክል ይሆናል። ቤተክርስቲያን የህይወት ምንጭ ናት፣ የህይወትን ውሃ የምታፈስ። ሰዎች ደግሞ ተክሎች ናቸው። ስለዚህ እኛ ቅጠልነታችን ረግፎ ያለ ፍሬ ደርቀን እንዳንቀር መጻሕፍትን እንድንመረምር ይነግረናል። እናም ኢየሱስ እግዚአብሔር እንደሆነ መጻሕፍት ይነግሩናል። ማንበብን የሚያበረታታ አባት እግዚአብሔር ብቻ ነው። ተከተሉኝ ብለው የእምነት መስራች ሆነው በዓለም ላይ ዝነኛ የሆኑና የብዙ እምነት መስራቾች የሆኑ በሙሉ ነቢያቶች ነን፣ ከኛ ሌላ ማንም የለም፣ የእግዚአብሔር ወኪሎች ነን የሚሉ ሁሉ ምንም የመጽሐፍ ቅዱስ ማስረጃ የላቸውም። ምንም የመጻሕፍት ማስረጃ የላቸውም። ስለ መምጣታቸው የተነገረ ትንቢት የለም። ይመጣሉም ተብሎ አልተነገረላቸውም። እሱ እግዚአብሔር ግን የእግዚአብሔር ልጅ እግዚአብሔር መድኃኒተ ዓለም ኢየሱስ ክርስቶስ ወልድ ዋህድ ቀዳሜ በኩር የሚሆን የአብ ቃል እርሱ ብቻ እግዚአብሔር እንደነበረ ሰው እንደሆነ መጽሐፍ ነግሮናል። በመጀመሪያ ስለ እግዚአብሔርነቱ ቃል እግዚአብሔር ነው አለ። ቃል ደግሞ እርሱ ክርስቶስ ለመሆኑ ደግሞ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይለናል። የዮሐንስ ወንጌል ምዕራፍ 1 ላይ የምናገኘው የመጽሐፍ ቅዱስ ክፍል ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ከዚያ ቃልም እግዚአብሔር ነበረ ይላል። ይህም በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም ያለ እርሱ የሆነ አንድም የለም። ሕይወት በእርሱ ነበረ፣ ሕይወትም የሰው ብርሃን ነበር። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ወጽልመትኒ ኢይረክቦ ብሎ ይጨርስና ወደ ታች ወርዶ ቁጥር 14 ላይ ያም ቃል ስጋ ሆነ በእኛም አደረ ይላል። በእኛ ያደረው ስጋ የሆነው ሰው የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እርሱ ማን ነው? ቃል ነው። ቃል ማን ነው? እግዚአብሔር ነው። መጽሐፋችን የሚነግረን ይሄ ነው። ስለዚህ እግዚአብሔር ቃል ነው፣ ሰው የሆነው እርሱ ወልድ ነው፣ ኢየሱስ ነው። ኢየሱስ እግዚአብሔር ነው። መጽሐፋችን ነው የሚለን። ዮሐንስ ወንጌል ምዕራፍ 1 ኢየሱስ እግዚአብሔር ነው ይለናል። እኔ እግዚአብሔር ነኝ ለምን አላለም ብለው የሚጠይቁ ከሆነ እኔ ብሎ እኔ ስለ ራሴ ብናገር ምስክርነት ሐሰት ይሆናል ብሎ መልስ መልሷል። መጽሐፍ ግን እኔ እግዚአብሔር እንደሆንኩ ይነግራቸዋል። እዛ ዮሐንስ ወንጌል ምዕራፍ 5 ላይ እኔ እግዚአብሔር እንደሆንኩ ስለ ራሴ ብመሰክር ምስክርነት ሐሰት ነው፣ መጻሕፍትን ግን መርምሩ ብሏል። ስለዚህ ዮሐንስ ወንጌል ምዕራፍ 1 ጋር ስንመጣ ያ ቃል ስጋ ሆነ ይለናል። ጸጋንና እውነትን ተሞልቶ በእኛ አደረ። ስለዚህ ኢየሱስ እግዚአብሔር ነው እያልን ተመልክተናል። ስለዚህ መጻሕፍት የሚመሰክሩለት አምላክ ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ ይሄ እግዚአብሔር ነው ሰው የሆነው። ሌላው ደግሞ የሚጠየቀው ጥያቄ ከልጅ ልጅ ተወልጄ አድናለሁ የሚለው ተጽፏል ወይ ነው። የኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ መልካሙንና ክፉውን ለማወቅ አዳም ከእኛ እንደ አንዱ ሆነ ይላል። ይሄ ማለት ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ሙሉ ለሙሉ የሚተካና የሚያብራራ ነው። ምክንያቱም አዳም በደለ፣ በአዳም በደል እግዚአብሔር ሰው ሊሆን ተናገረ። ስለዚህ ኢየሱስ የአዳም ልጅ ነው። መጽሐፋችን እንደሚነግረን የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ ዘኬዎስ የሚባል አንድ የኢያሪኮ ከተማ ባለጸጋ መድኃኒቱን ለማየት እንደ ልጅ ዛፍ ላይ ቢወጣ እቤትህ ገብቼ ከአንተ ጋር እራት እበላለሁ አለው። የማይንቅ አባት፣ ኃጢአተኞችን የማይጸየፍ፣ ኃጢአትን ብቻ የሚጠላ ደግ ክቡር ጌታ በአንተ ቤት እውላለሁ፣ በአንተ ቤት እራት እበላለሁ አለ። እቤቱ ሲገባ ዘኬዎስ የክርስቶስን ፍቅርነት ስላየ ካለኝ እኩሌታ ለድሆች እሰጣለሁ፣ የበደልኩትና የቀማሁት ካለ አራት እጥፍ እመልሳለሁ ብሎ ንስሐ ገባ። የእግዚአብሔር ፊት ጠማማውን ያቀናል። የእግዚአብሔር ፊት የወደቀውን ያነሳል። የእግዚአብሔር ፊት ጎባጣውን ቀና ያደርጋል። የእግዚአብሔር ፊት ዕውሩን ያበራል። የእግዚአብሔር ፊት ጨካኙን ሩህሩህ ያደርጋል። የእግዚአብሔር ፊት ቀማኛውን መጽዋች ያደርጋል። ይቀማ የነበረው ዘኬዎስ ክርስቶስን ሲያገኘው ሰጪ ሆነ። ዛሬ ብዙ ሰዎች እምነታችንን ተከተሉ እያሉ ቢላዋ የሚያነሱት ክርስቶስ ስለራቃቸው ነው። የእኛ ጌታ መድኃኔዓለም ክርስቶስ ፍቅር ነው። ፍቅር የሆነ አባት ደግሞ እሱ እግዚአብሔር ነው። የቸርነት ጌታ፣ የምህረት አባት፣ የይቅርታና የፍቅር አባት እርሱ እግዚአብሔር ነው። ስለዚህ ሲያየው መድኃኒትነቱን ስላየ ጌታ ሆይ ካለኝ እኩሌታ ለድሆች እሰጣለሁ ብሎ ዘኬዎስ ቃል ገባ። ከዚያ በኋላ ለድሆች ሰጠ። መድኃኒተ ዓለም ኢየሱስ ክርስቶስ እንደዚህ አለ፣ ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት አንተሰ ወልደ አብርሃም አንተ እስመ መጽአ ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሐጉለ። አንተ የአብርሃም ልጅ ነህ፣ ዛሬ በዚህ ቤት መዳን ሆኗል፣ የሰው ልጅ የጠፋውን ሊፈልግ መጥቷልና አለ። ሉቃስ ወንጌል ምዕራፍ 19 ቁጥር 10። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። እስመ መጽአ ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሐጉለ። የእግዚአብሔር ልጅ የጠፋውን ይፈልግና ያድነው ዘንድ መጥቷል። የበደለውን አዳም ፈልጎ ሊያገኘው፣ ሲኦል የወደቀውን አዳም ወደ ገነት ሊያስገባው፣ ከወደቀበት ሊያነሳው፣ በአዳም በደል ምክንያት የጠፋውን ዓለም በሙሉ እየፈለገ ሊያድነው እግዚአብሔር ፍለጋ ወደ ዓለም መጣ። ስለዚህ የሰው ልጅ ያለው ክርስቶስ ራሱን ነው። እሱ የአዳም ልጅ ነው፣ የሰው ልጅ አለ። እግዚአብሔር ፍጹም ሰው ሆኗልና ነው። ስለዚህ ፍጹም ሰው እንዴት ሆነ ቢባል ሁሉን ማድረግ ስለሚችል ነው። ክብርና ምስጋና ለስሙ ይሁን። ፍቅሩን ለመግለጥ ነው። የጠፋውን ሊፈልግ ነው። የወደቀውን ሊያነሳ፣ የበደለውን ሊክስ፣ የቀማውን ሊመልስ። አዳም ለበደለው በደል መመለስ የሚችል ፍጡር በምድር ላይ ስላልነበረ የማይሞተው እግዚአብሔር ሞትን ሞቶ ሕይወትን ይሰጠው ዘንድ በስጋ ተገለጠ። ስለዚህ ለምን ስጋ እንደለበሰ፣ ቃል ለምን ስጋ እንደሆነ፣ እርሱ ለምን ሰው እንደሆነ ሊናገር የሰው ልጅ እኮ የመጣው የጠፋውን ሊፈልግና ሊያድን ነው። እኛን ሊያድነን ሊፈልገን ቢመጣ እግዚአብሔር አይደለም ማለት ውድቀት ነው። ሎቱ ስብሐት፣ ክብርና ምስጋና ለስሙ ይሁን። እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ እግዚአብሔር የአዳም ልጅ ነው ማለት ነው። የሰው ልጅ ብሎ ራሱን ይጠራል። የአብርሃምን ዘር ይዟል እንጂ ይላል ዕብራውያን 2:16 ላይ የያዘው የመላእክትን ዘር አይደለም። ኢየሱስ ክርስቶስ የአዳም ዘር ነው። የአዳም ልጅ ነው። አዳም ከኛ እንደ አንዱ ሆነ ብሏል። ስለ እባቡን ሲረግመው ደግሞ ከሴቲቱ የሚወለደው ራስን ይቀጠቅጠዋል ብሏል። ባለፈውም ጠቅሰነዋል ይህን ጥቅስ። ስለዚህ ከሴቲቱ የሚወለደው የተባለው ከአዳም ከልጅ ልጅ የሚወለደው እግዚአብሔር ነው። ከልጅ ልጁ ተወልዶ የሚያድነው እርሱ የጠላትን ራስ የቀጠቀጠ፣ ዘንዶውን ራስ የረገጠ፣ ሞትን ድል ያደረገ፣ የሞትን ኃይል የሻረ፣ የጨለማን ኃይል የሻረ፣ ብርሃንን የሰጠ ገባሬ ብርሃናት ነው። ዘደፎ ለጽልመት ወሰዓሮ ለጣዖት ነው። እሱ ጽልመትን ያጠፋ፣ ጣዖትን የሻረ፣ ብርሃናትን የሰራ ገባሬ ብርሃናት እግዚአብሔር ነው። የህይወት መገኛ የብርሃናት ፈጣሪ እሱ የሰው ልጅ ነው። ከአዳም ከልጅ ልጅ አድኜ መጥቼ አድንሃለሁ። ቀጥታ የሚተካው ይሄ ነው። አዳም ከኛ እንዳንዱ ሆነ ማለት ከልጅ ልጁ ተወልጄ አድነዋለሁ ማለት ነው።
የአዳም ልጅ ማን ነው ቢባል አብርሃም የአዳም የልጅ ልጁ ነው። ስለዚህ የአብርሃምን ዘር ይዟል እንጂ የያዘ የመላእክትን ዘር አይደለም ብሎ ዕብራውያን 2:16 ላይ የተጻፈው መድኃኒተ ዓለም ኢየሱስ ክርስቶስ የአብርሃም ልጅ መሆኑን ለመናገር ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የዘር ሐረግ ይላል። ዳዊትና አብርሃም በተለያየ የዘመን ክፍተት ውስጥ ያሉ ነው። ለምን አንድ ላይ ጠራቸው ቢባል በምግባር፣ በትሩፋት፣ በቅድስና እግዚአብሔርን መላ ሕይወታቸውን በማገልገል ተመሳሳይ ሰብዕናና ፍጹም ልዩ የሆነ አብነት ስላላቸው፣ አብርሃም አበ ብዙኃን ነው። ዳዊት ደግሞ ልበ አምላክ ተብሎ ሰባት ሀብታት የተሰጡት ነው። ስለዚህ እነዚህን ታላላቅ ደጋግ አባቶች ጠርቶ እግዚአብሔር የእነዚህ ልጅ መሆኑን ተናገረ። የሰው ልጅ ያለው እነሱን ነው። የአዳም ልጅ፣ የዳዊት ልጅ፣ የአብርሃም ልጅ ኢየሱስ ክርስቶስ ከዳዊት ከልጅ ልጅ የተወለደ፣ ከዳዊት ዘር የተገኘ። የማቴዎስ ወንጌል ምዕራፍ 12:23 ላይ የዳዊት ዘር ይለዋል። ክርስቶስ የዳዊት ዘር ነው ይለዋል። ስለዚህ አብርሃምና ዳዊት የአዳም ልጆች ናቸው፣ የልጅ ልጆች አይደሉምን? ስለዚህ ኢየሱስ ክርስቶስ አብርሃምና ዳዊት የዳዊት የልጅ ልጆች፣ የአዳም የልጅ ልጆች ከሆኑ ኢየሱስ ክርስቶስ ደግሞ የአዳም የልጅ ልጁ ነው። ስለዚህ በሐሙስ ዕለት ወበመንፈቃ ዕለት የሚለው ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል ይህንን የሚነግር ነው። ክብርና ምስጋና ለስም አጠራሩ ይሁን የአባቶቻችን አምላክ። እነዚህን ጥቅሶች ስንመለከት ክርስቶስ የዳዊት ልጅ፣ የአብርሃም ልጅ፣ የኢየሱስ ክርስቶስ የዘር ሐረግ የሚለው የማቴዎስ ወንጌል ምዕራፍ 1 ራሱ ከአዳም የልጅ ልጅ መሆኑን ያሳያል። ስለዚህ ከኛ እንዳንዱ ሆነ የሚለው ምስክርነት ለማጀብ ይሄ ነው። 5500 ዘመን ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል ከትውፊታችን ውጪ መጽሐፍ ቅዱሱ ትውፊታችን የሚያብራራው የመጽሐፍ ቅዱሱን አብነት አድርጎ ነው። እነዚህን ሰብስበን ጥቅሶች ስንመለከት ከልጅ ልጅ ተወልጄ አድንሃለሁ ማለት ነው። እግዚአብሔር ሰው የሆነ ከኛ እንዳንዱ ሆነ ብሏል። ክርስቶስ የተባለ መሲህ የዓለም መድኃኒት፣ የዓለም ክርስቶስ፣ የሁሉ ፈጣሪ፣ የሁሉ አባት፣ የሁሉ አዳኝ ከአዳም ከልጅ ልጁ ተወልዶ አዳምን ከነ ልጆቹ ነፃ አውጥቷል። እኛ ክርስቲያኖች ይህን እናምናለን። ከኛ እንዳንዱ ሆነ ተብሎ ዘፍጥረት 3:22 ላይ የተጻፈው፣ ከዛ እግዚአብሔር ራሱ በስጋ ከተገለጠ በኋላ ኢየሱስ ክርስቶስ የሰው ልጅ እያለ ራሱን የጠራበት መንገድ ይሄ ነው ማለት ነው። አብርሃምና ዳዊት ቅድም እንዳልነው የአዳም የልጅ ልጆቹ ናቸው። ስለዚህ ክርስቶስ የአዳም የልጅ ልጁ ነው። ስለ አምላክነቱ ቃል ነበረ ብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ነግሮናል። ቃል እግዚአብሔር ነው ብሎናል። ስለ ሰው ስለመሆኑ ደግሞ ቃል ራሱ ኢየሱስ ክርስቶስ ለመሆኑ ወደ ታች ወርደን ስንመለከት ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ላይ አደረ ይለናል። ቁጥር 12 ላይ 14 ላይ ስንመለከት ያ ቃል ስጋ ሆነ። የትኛው ቃል? እግዚአብሔር የነበረው ስጋና ቃል ምን ሆነ? ሰው ሆነ። ይሄ ነው በቃ ቃል እግዚአብሔር ነው። ከዚያስ ያ ቃል ምን ሆነ? ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ማንም እግዚአብሔርን ያየው የለም። በአባቱ እቅፍ ያለው አንዱ ልጁ ተረከው ማለት እግዚአብሔርነትን ሰው ሆኖ ያሳየን እግዚአብሔር ወልድ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ከልጅ ልጅነቱ ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል ይሄ ነው። ስለዚህ እግዚአብሔር ከኛ እንዳንዱ ሆነ የሚለውን ይሄንን ገልጦታል ማለት ነው። ኢየሱስ እግዚአብሔር ነው። ስለ ቀዳማዊነቱ መጀመሪያ ቃል ነበረ አለ። ከዚያ በኋላ ደግሞ ያ መጀመሪያ በቅድምና በአብ ዘንድ የነበረ ቃል ምን ሆነ? ስጋ ሆነ ብሎ ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1። ከዚህ በላይ ጥቅስ የለም። ስለዚህ እነዚህን ጥቅሶች ስንመለከት የምናገኘው ኢየሱስ እግዚአብሔር መሆኑን፣ ከልጅ ልጅ ተወልጄ አድንሃለሁ የሚለው የመጽሐፍ ቅዱስ ቃል መሆኑን በእነዚህ ጥቅሶች እንረዳለን። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የዘር ሐረግ ይሄ ነው፣ የትውልድ መጽሐፍ ይሄ ነው ብሎ አብርሃም ወለደ፣ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያለ የሚናገረው እነዚህ የአዳምን ዘሮች ይቆጥራል። የእነዚህ የልጅ ልጅ ማን ነው? ኢየሱስ ክርስቶስ ነው። በቅድምና በአብ ዘንድ የነበረ ቃል ነው። ለቀዳማዊነቱ ጥንት፣ ለዳህራዊነቱ ፍጻሜ የለውም። እርሱ እግዚአብሔር ነው። እሱ እግዚአብሔር ሰው ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ስለዚህ ኢየሱስ እግዚአብሔር ነው። መዝሙረ ዳዊት መዝሙር 111 ቁጥር 1 ላይ እንደዚህ ይላል፣ ጌታ ጌታዬን ጠላቶችህን ለእግሮችህ መርገጫ እስከማደርግ ድረስ በቀኜ ተቀመጥ አለው ይላል ዳዊት። ጌታ ጌታዬን አለ። እግዚአብሔር ጌታዬን ማለት ነው። ጌታዬ ያለው ኢየሱስን ነው። እግዚአብሔር ያለው አብን ነው። በቀኜ ተቀመጥ አለ። ክርስቶስ ካረገ በኋላ በአብ ቀኝ ይቀመጣል። ሐዲስ ኪዳን እስከሚገለጥ፣ ሰይጣን ከእግሮቹ በታች እስከሚረገጡ ድረስ፣ በስጋ ተገልጦ ዓለምን የሚያድንበት ዘመን እስከሚመጣ በአባቱ ቀኝ ነበር። በቅድምና የነበረ ቃል ነው። ከአባቱ ዕሪና ከአባቱ አጠገብ ሳይለይ ያ ቃል ወደ እመቤታችን መጣ። እግዚአብሔር ምሉዕ በኩለሄ ነው። ከዚያ በኋላ ሳይወሰን ጸነሰችው። በላይ ሳይጎድልበት በታች ሳይጨመርበት ቃል ምን ሆነ?
ስጋ ሆነ። ክብርና ምስጋና ለስሙ ይሁን። እግዚአብሔር ወልድ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 41 እስከ 46 መድኃኒተ ዓለም ኢየሱስ ክርስቶስ አይሁድ ተሰብስበው ሳለ አንድ ጥያቄ ጠይቃቸዋል። ስለ ክርስቶስ ምን ትላላችሁ ይላቸዋል። ክርስቶስማ የሚመጣው የሚወለደው የዳዊት ልጅ ነው አሉት። ታዲያ የዳዊት ልጅ ሆኖ ሳለ ዳዊት በመዝሙር 111:1 ላይ ያለውን ጠቅሶ መድኃኔዓለም እግዚአብሔር ጌታዬን ጠላቶችህን ለእግር መርገጫ እስከማደርግ ድረስ በቀኜ ተቀመጥ አለው። ዳዊት እንዴት ጌታዬ ይለዋል ልጁን ብሎ ጠየቃቸው። የሚመልሱት ሲያጡ ወጥተው ሄዱ። ክርስቶስ ለዳዊት አምላኩም ልጁም ነው። ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል ይሄ ነው። ስለዚህ የማቴዎስ ወንጌል ምዕራፍ 22 ከቁጥር 41 እስከ 46 አንብቡ። ዳዊት እንዴት ልጁን፣ ክርስቶስ የዳዊት ልጅ ነው ካላችሁ እንዴት ዳዊት ልጁን ጌታዬ ያለው? ጌታ ጌታዬን፣ እግዚአብሔር ጌታዬን ነው እንደውም እኮ የሚለው፣ እግዚአብሔር ጌታዬን ጠላቶችን ከእግርህ በታች እስከማደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር አብ ኢየሱስን ክርስቶስን እንዲህ አለው ብሎ እንዴት ዘመረ? ክርስቶስን እኮ አላለም፣ ጌታዬን ነው ያለው። ስለዚህ ዳዊት ጌታዬ ያለው ኢየሱስ የዳዊት ልጅ በስጋ የዳዊት አምላክ በፈጣሪነቱ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ኢየሱስ እግዚአብሔር ነው። ከልጅ ልጅ የሚለው ይህንን ነው። ሰው የሆነው አምላክ ነው እግዚአብሔር። እግዚአብሔር መድኃኒት ነው። እግዚአብሔር አባት ነው። እግዚአብሔር ሕይወት ነው። ስለዚህ ያለፈው የትምህርታችን ርዕስ ላይ ስንጠቅስ የተናገርነው አለ። ገና ሳይመጣ ትንቢት የተነገረለት ክርስቶስ ብቻ ነው። መጻሕፍት ምን አሉ? አሁን የመጻሕፍት ምስክርነት ስለ ክርስቶስ አምላክነት ይህን ያህል ካየን ከመምጣቱ በፊት እሱ ስለመወለዱ፣ ስለመሰቀሉ፣ መከራን ስለመቀበሉ የተናገሩትን የመጻሕፍት ክፍሎች በጥቂቱ ለዛሬ እንመለከታለን። አንደኛ ስለ ልደቱ ነው። ስለ ልደቱ መጽሐፍ ምን ይላል? ኢሳይያስ 7:14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። አንዲት ድንግል በታሪክ ውስጥ ጸንሳ ትወልዳለች ተብሎ ትንቢት የተነገረላት እመቤታችን ብቻ ናት። የሚወለድ ከድንግሊቱ የሚወለድ የዓለም መድኃኒት እንዳለ ትንቢት የተነገረው ስለ ክርስቶስ ብቻ ነው። ድንግል ጸንሳ የምትወልድ በታሪክ ውስጥ ቅድምና ያልነበረ፣ ያልተደረገ፣ በኋላም የማይደረግ፣ ምንም አይነት የመጻሕፍት ምስክርነት የሌለ። ከጊዜ በኋላ አንዳንድ የሃይማኖት መስራቾች በድንግልና ነው የተወለድነው እያሉ ኩረጃ ይዘው ተነስተዋል። ማውራት ይቻላል፣ ማስረጃ ግን የለም። ጌታ ከእመቤታችን በድንግልና ተጸንሶ በድንግልና ለመወለዱ የመልአክ ብስራት ተጠቅሷል። ከዛ በፊትም አስቀድሞ በድንግልና ጸንሳ እንደምትወልደው ትንቢት ተነግሯል። ስለዚህ እኔ አምላክ ነኝ፣ እኔ የሃይማኖት መስራች ነኝ፣ እኔ ነብይ ነኝ፣ እኔ ታላቅ ነኝ እያሉ ራሳቸውን አስነስተው የመጡ የሃይማኖት መስራቾች ብዙ ናቸው። በዓለም ላይ በብዙ ሺዎች የሚቆጠሩ እምነቶች አሉ። መስራቾቹ ግን ማስረጃ የላቸውም። አንብቡ መጻሕፍትን ብለው ህዝባቸውን ነፃ ያደረጉ አይደሉም። አስጨክነው አስጨፍነው በጉልበት የሚያስመልኩ ናቸው። በሃይማኖት ግዴታ የለም። በእምነት ማስገደድ የለም። እግዚአብሔር የነፃነት አምላክ ነው። ክርስቶስ የነፃነት አባት ነው። የነፃነት አባት መድኃኒተ ዓለም ኢየሱስ ክርስቶስ ስለ እኔ መጻሕፍትን መርምሩ አለ። በታሪክ ውስጥ ስለ እኔ መጻሕፍትን መርምሩ አስቀድሞ ትንቢት ተነግሯል ብሎ እውቀትን እንዲጨብጡ፣ በንባብ አእምሮ እንደሚዳበር፣ በንባብ እውነቱ እንደሚገኝ፣ በንባብ ግንዛቤ እንደሚገኝ የተናገረ ክርስቶስ ብቻ ነው። ምክንያቱም በቅድምና የነበረ እግዚአብሔር ስለሆነ ክብርና ምስጋና ለስሙ ይሁን። ስለዚህ ኢሳይያስ እንደዚህ አለ። ጌታ ራሱ ምልክት ይሰጣቸዋል። ምልክቱ ድንግል ነች። ድንግል ማርያም ምልክት ናት። የመዳናችን ምልክት፣ የበረከታችን ምልክት፣ የጽድቃችን ምልክት፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና የሚመልሰን እግዚአብሔር እርሷን ምልክት አደረገ። ምልክቱ አንዲት ድንግል ያለ ወንድ ዘር ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ይላል ኢሳይያስ 7:14። ይሄ መቼ ተፈጸመ ቢባል የማቴዎስ ወንጌል ምዕራፍ 1 ቁጥር 23 እነሆ በነቢይ ከጌታ ዘንድ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የተባለው ይፈጸም ዘንድ የሚል ቃል ታገኛላችሁ። በነቢይ የተነገረው ቃል ይፈጸም ዘንድ እነሆ ይለዋል ለዮሴፍ የጌታ መልአክ፣ ድንግሊቱ ማርያም የጸነሰችው በድንግልና ነው። ዮሴፍ ጸንሳ ከቤተ መቅደስ የተሰጠችው አደራ የተሰጠችውን ድንግል ማርያም እናታችንን ጸንሳ ቢያገኛት በስውር ሊተዋት ፈለገ፣ ላያጋልጣት። በዚያ ዘመን ያለ ወንድ እንዲህ ያለ ትዳር የጸነሰች ሴት በድንጋይ ተወግራ ትገደል ነበርና ለእመቤታችን የመሞከሪያው ቅጣት አልቀረላትም። ማርያም ድንግል ትጸርዕ በቤተ መቅደስ የሚለው የዓርብ ውዳሴ ማርያም ላይ አባ ኤፍሬም ሶርያዊ ጠቅሶታል። ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ ወይቤለኒ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። የእግዚአብሔር መልአክ መጥቶ ጸጋ የሞላብሽ ወይ እግዚአብሔር ከአንቺ ጋር ነው ብሎ ከነገረኝ በቀር ሌላ ምንም የማውቀው እንደሌለ እግዚአብሔር ያውቃል አለች። ስሟ የተመሰገነ ይሁን።
መኑ ቀረጸ አክናፈ ድንግልናኪ ኦ ወለቶሙ ለእስራኤል፣ አንቺ የእስራኤል ሴት ሆይ የድንግልናሽን ገደብ ጥሶ አንቺ እንድትጸንሽ ያደረገሽ ማን ነው? የድንግልናሽን አጥር የጣሰው ማን ነው? እያሉ ጠይቀዋታል። መልአኩ መጥቶ ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው፣ ደስ ይበልሽ ካለ ሌላ ምንም የማውቀው ነገር እንደሌለ እግዚአብሔር ያውቃል አለች እናታችን። ስሟ የተመሰገነ ይሁን። ከዚያ በኋላ አይሁድ ጠርጣራ ናቸውና ማየ ዘለፋ በጥብጠው አጠጧት። አደገኛ መድኃኒት መርዝ ነበር። ጽንሱን በጥብጦ የሚያወጣው እሷንም አንጀቷን በጣጥሶ የሚገድላት ነበር። በእግዚአብሔር ስም ብትጠጣው ብርሃን መሆኑ ባሰባት ይላል። ከፀሐይ ሰባት እጅ አበራች። ክብሯ ከፍ ያለ እመቤት ስሟ የተመሰገነ ይሁን። ስለዚህ እግዚአብሔር በድንግልና ተጸንሶ በድንግልና የተወለደ ነው። ዮሴፍ በስውር ሊተዋት ቢፈልግም ከጊዜ በኋላ ቢገለጥ ለምን እንዲህ ያደረክ ብለውታል። በዚህ ምክንያት ነው ይሄ የሆነው። መልአክ ግን ለዮሴፍ በሕልም ነግሮታል። ዮሴፍ ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ እንድትጠብቃት የተሰጠችህን ማርያምን ትወስዳት ዘንድ አትፍራ። እርሷ የጸነሰችው በመንፈስ ቅዱስ ጸጋ ነው። ስለዚህ እሷ ጸጋ የሞላባት ምልዕተ ጸጋ ምልዕተ ክብር ናት። የምትወልደው ያንተን ፈጣሪ የራሷንን ፈጣሪ ነው። እግዚአብሔር አምላኳን ሽሩሩ ብላ እንድታመሰግን በዚህ ምድር ላይ እግዚአብሔርን በእጇ የምትታቀፍ የሰማይና ምድር የማይችሉትን እግዚአብሔርን በእጇ የምትታቀፍ ንጽሕት እመቤት እርሷ ናት ብሎ መልአኩ ነገረው። ዮሴፍም ደስ አለው፣ አረጋዊ ዮሴፍ። ክብርና ምስጋና ለአምላካችን ይሁን። ስለዚህ የእግዚአብሔር ፈቃድ ሆኖ ድንግል ማርያም እናታችን ክርስቶስን በድንግልና ጸንሳ በድንግልና ወልደዋለች። ስለዚህ ያን ጊዜ ይህ በነቢይ ከጌታ ዘንድ አለ መልአኩ የተባለው ይፈጸም ዘንድ ድንግል ትጸንሳለች ብሎ በኢሳይያስ የተነገረው ያቺ ድንግል እመቤታችን እርሷ ናት ብሎ ነግሮታል። ስለዚህ የመጽሐፍ ቅዱስ ምስክርነት ነው። የክርስቶስ መወለድ በድንግልና ተጸንሶ በድንግልና እንደሚወለድ ትንቢት የተነገረለት መድኃኒተ ዓለም ኢየሱስ ክርስቶስ ነው። በቤተልሔም እንደሚወለድ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል ሚክያስ 5:2 ላይ ነው። ወአንቲኒ ቤተልሔም ምድረ ኤፍራታ፣ የኤፍራታ ክፍል የሆንሽ ቤተልሔም ሆይ ኢትቴሐቲ እምነገሥተ ይሁዳ፣ ከይሁዳ ነገሥታት ከቶ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል፣ ወገኖች እስራኤልን የሚጠብቃቸው ንጉሥ፣ የሚታደጋቸው የሚያድናቸው ንጉሥ ከአንቺ ይወለዳል። እግዚአብሔር ከአንቺ ይወለዳልና የኤፍራታ ክፍል የሆንሽ ቤተልሔም ሆይ ከይሁዳ ነገሥታት አታንሽም ብሎ የመሰከረበት ሚክያስ 5 ቁጥር 2 ነው። ጌታ በቤተልሔም እንደሚወለድ አስቀድሞ ሚክያስ ተናገረ። የማቴዎስ ወንጌል ምዕራፍ 2 ቁጥር 6 ጌታችን በቤተልሔም ተወለደ ይለናል። ትንቢቱ ይፈጸም ዘንድ በዚያ እንደተወለደ ይነግረናል። በግብፅ ስለመቆየቱ ሆሴዕ 1:11 ላይ ሶስተኛ መጀመሪያ ስለመወለዱ ኢሳይያስ ትንቢት ተናግሯል። በቤተልሔም ስለሚወለዱ ደግሞ ሚክያስ ተናግሯል። አሁን ደግሞ ወደ ግብፅ ስለመሰደዱ ሆሴዕ 11:1 ላይ ልጄን ከግብፅ ጠራሁት የሚል ትንቢት ተፈጽሟል። ማቴዎስ 2:10 ላይ ልጄን ከግብፅ ጠራሁት የሚለው ይፈጸም ዘንድ ሕፃኑና እናቱን ይዘህ ተመለስ፣ ምክንያቱም ወደ ግብፅ ሽሽ ነው እንጂ ተነስተህ ወደ ግብፅ ሽሽ፣ ልጄን ከግብፅ ጠራሁት ይላልና የሚለውን የመጽሐፍ ቅዱስ ክፍል እናገኛለን። ስለዚህ ወደ ግብፅ ይዟት የተሰደደው ከግብፅ ይጠራልና ልጄን ከግብፅ ጠራሁት የሚለው ትንቢት ይፈጸም ዘንድ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎ የእግዚአብሔር መልአክ የነገራቸው ለአረጋዊ ለዮሴፍ የነገረው ያን ጊዜ ነው። ስለዚህ በግብፅ ወደ ግብፅ እንደሚሰደድ አስቀድሞ ተጽፏል። ከዚያ በኋላ የጌታ የእግዚአብሔር መንፈስ ከእሱ ጋር መሆኑ ወንጌልን እንዲሰብክ መቀባቱን ራሱ ይናገራል። ይሄ መቀባት የሚለው ቃል ደግሞ በራሱ ሌላ ትርጉም አለው። እሱ ከመ መልከ ጼዴቅ ነው፣ ቀቢውም ተቀቢውም እርሱ ነው። እግዚአብሔር አምላካችን እግዚአብሔር መሲህ በሚለው ስሙ ነው። ስለዚህ እኔ በስጋ ሂድ ውረድ ተወለድ ብሎ እግዚአብሔር ወንጌልን እንድሰብክ ልኮኛል ብሎ ሲናገር ነው። ኢሳይያስ 61 ከቁጥር 1 እስከ 2። የዚህ ፍጻሜ የምናገኘው በቤተ መቅደስ ገብቶ ይህን ትንቢት ክፍል ካነበበ በኋላ የዚህ ትንቢት ዋጋ አሁን ተፈጸመ፣ እነሆ ስጋ ለብሼ የመጣሁት እኔ ነኝ ብሎ ሉቃስ 4 ከቁጥር 17 እስከ 19 እንደተናገረ እናያለን። አምስተኛ ጌታችን ኢየሱስ ክርስቶስ በስጋ ዘመኑ በአህያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም እንደሚገባ ዘካርያስ 9:9 ላይ ጽዮን ሆይ ደስ ይበልሽ፣ ኢየሩሳሌም ሆይ እልል በይ፣ ጽዮን ሆይ እልል በይ፣ ኢየሩሳሌም ሆይ ደስ ይበልሽ፣ እነሆ ንጉሥሽ የዋህ ሆኖ በአህያይቱና በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ ተነግሯል። ይህንን ማቴዎስ 21 ቁጥር 5 ላይ ለደቀ መዛሙርቱ ሂዱና አህያና ውርንጫይቱን አምጡልኝ፣ ትንቢቱ ይፈጸም ዘንድ ወደ ኢየሩሳሌም እገባለሁ ብሎ ከስቅለቱ 5 ቀናት ቀደም ብሎ የሆሳዕና ዕለት መድኃኒተ ዓለም ኢየሱስ ክርስቶስ በግልጽ እየተዘመረለት እንደገባ መጽሐፍ ይነግረናል። የትንቢቱ ፍጻሜ ነው። በ30 ብር እንደሚሸጥ ትንቢተ ዘካርያስ ቁጥር 6ኛ ነው። ትንቢተ ዘካርያስ ምዕራፍ 11 ከቁጥር 12 እስከ 13 ድረስ አለ። እኔም ደስ ብሏችሁ እንደሆነ ዋጋዬን ስጡኝ፣ አለዚያ ተውት አልኳቸው ይላል። እነርሱም ለዋጋዬ 30 ብር መዘኑ። እግዚአብሔርም የተስማሙበትን የከበረውን ዋጋዬን በግምጃ ቤት ውስጥ አኑረው አለኝ። እኔም 30ውን ብር ወስጄ በእግዚአብሔር ቤት ውስጥ አኖርኩት እያለ ዘካርያስ መድኃኒታችን ኢየሱስ ክርስቶስ የሚቀበለውን መከራ የሚሸጥበትን ዋጋ አስቀምጧል፣ በ30 ብር እንደሚሸጥ። ስለዚህ የማቴዎስ ወንጌል ምዕራፍ 26 ቁጥር 15 ላይ የዚህ ትንቢት ፍጻሜ ይገኛል። ምን ትሰጡኛላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት ይላል። የተጻፈውን ከተጻፈለት አላለፈም። ስለዚህ ከመምጣቱ በፊት እንደሚወለድ፣ በቤተልሔም እንደሚወለድ፣ በግርግም እንደሚተኛ አስቀድሞ ተነግሯል። ከዚያ ወደ ግብፅ እንደሚሰደድ፣ አራተኛ ወንጌልን እንዲሰብክ አስቀድሞ በኢሳይያስ ትንቢት እንደተነገረለት፣ በአህያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም እንደሚገባ አምስተኛ፣ ስድስተኛ የሚሸጥበት ዋጋ ስለ ሰው ልጆች ሁሉ ክብር ቤዛ ይሆን ዘንድ በዋጋ ሊገዛን እሱ ግን በ30 ብር መሸጡን አስቀድሞ ትንቢተ ዘካርያስ ምዕራፍ 11 ቁጥር 12 ላይ ተጽፎ እንመለከታለን። ፍጻሜውን ማቴዎስ 26 ቁጥር 15 ላይ እናያለን። ስለዚህም መድኃኒታችን ኢየሱስ ክርስቶስ ይህንን ትልልቅ ትንቢቶች ተቀብሎ አስቀድሞ ተነግሮለት የመጣ እግዚአብሔር ነው ማለት ነው። እንደዚሁም ሰባተኛ ላይ ስለዚህም እርሱ ብዙዎችን ይወርሳል ከኃያላንም ጋር ምክሩን ይከፋፈላል ይልና ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና ይላል። ከአመፀኞች ጋር ተቆጠረ የሚለው ትንቢት የተፈጸመለት ክርስቶስ ነው። የዋህ ሆኖ፣ ትሁት ሆኖ፣ ሩህሩህ ሆኖ፣ ደግ ሆኖ ሊሞትልን ቢመጣ ከአመፀኞች ጋር ተቆጠረ ይላል ኢሳይያስ 53:12። የዚህም ፍጻሜ ማርቆስ 15 ቁጥር 17 ላይ እናገኘዋለን። ስምንተኛ የምናየው ነጥብ ጎኑን ስለመወጋቱ ነው። በጦር ስለሚወጋ እንዲህ ይለናል። ወደ እርሱም ወደ ወጉት ይመለከታል ይላል ዘካርያስ 12 ቁጥር 10 ላይ። ይህንኑ የዮሐንስ ወንጌል ምዕራፍ 19:37 ላይ ደግሞም ሌላ መጽሐፍ የወጉት ሁሉ ያዩታል ይላል። ሌላ መጽሐፍ የተባለው ትንቢተ ዘካርያስ ነው። ስለዚህ በመጽሐፍ እንደተነገረ ክርስቶስ በቤተልሔም ተወለደ፣ በግርግም ተኛ፣ በከብቶች በረት ውስጥ አደረ። ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስ በ30 ብር ተሸጠ፣ ወደ ግብፅ ተሰደደ፣ ከግብፅ ተመለሰ፣ መከራ መስቀልን ተቀበለ፣ ዓለምን ሁሉ አዳነ። ይህ ሁሉ ስለ ክርስቶስ የተነገረ ትንቢት ነው። ሌሎች እንዲህ አይነት ማስረጃ የላቸውም። እውነተኛ መድኃኒት እግዚአብሔር እርሱ ነው። አስቀድሞ ሳይመጣ ትንቢት የተነገረለት፣ ሱባኤ የተቆጠረለት የአባቶቻችን ተስፋ እርሱ ነው። እንደሚመጣ፣ እንደሚወለድ፣ እንደሚሰደድ፣ መከራ እንደሚቀበል፣ እንደሚሞት፣ እንደሚነሳ የተናገረው ራሱ ነው። ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ይፈጽም ዘንድ ወደ ዓለም ትንቢት ተነግሮለት የመጣ እርሱ ነው። እርሱ ብቻ ነው። ስለዚህ ከክርስቶስ በላይ እግዚአብሔር የለንም። እርሱ እግዚአብሔር አምላካችን ነው። የአብ የባህሪ ልጁ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል ሆኖ ዓለምን በጥበቡ የመሰረተ፣ ዓለም ሳይፈጠር የነበረ ነው። ሰማይ ወምድር በሱ የጸና፣ ሰማይ ወምድር ኢጸንዐ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ፣ ያለ ኢየሱስ ክርስቶስ ሰማይና ምድር አልጸናም ይላል። ይሄ ስም ሰማይና ምድር የጸናበት ስም ነው። አስቀድሞ የነበረ ስም፣ ለዘላለም ያለ ስም፣ ለመድኃኒትነት እግዚአብሔር ያስቀመጠው ስም። ሰላም ለዝክረ ስምከ ስመ መሐላ ዘኢየሱ ዘአንበረ ቅድመ እግዚአብሔር ባትሮኖሱ። እግዚአብሔር አስቀድሞ ዓለምን ለማዳን ያስቀመጠው የድህነት ስም ነው ኢየሱስ ክርስቶስ እንጂ ኢየሱስ ክርስቶስማ ዓለምን የፈጠረ እግዚአብሔር ነው። ሰማይ ወምድር ይጸና ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ ይላል የቤተክርስቲያናችን መጽሐፍ። ሰማይና ምድር ያለ እርሱ አልጸናም። ስለዚህ ሣህሉ ለእግዚአብሔር መልአ ምድረ ይላል መዝሙር 32 ላይ። ወበቃለ እግዚአብሔር ጸንዐ ሰማያት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ። የእግዚአብሔር ቸርነት ምድርን ሞላች ይላል። ከዚያ በኋላ ሰማያት በቃሉ ጸኑ። ቃል የተባለው ማን? እግዚአብሔር ቃል ወልድ ኢየሱስ ክርስቶስ ነው። ስለዚህ ሰማይና ምድር ያለዚህ ስም አልጸናም የሚለው የቤተክርስቲያናችን ቃል ይሄ ነው። መዝሙር 32 ላይ ያለውን ጠቅሰው አባቶቻችን ሰማይና ምድር ያለ ኢየሱስ ክርስቶስ ስም አልጸናም ይላሉ። በእግዚአብሔር ቃል ሰማያት ጸኑ። ሰማይ ወምድር ኢጸንዐ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ። ያለ ኢየሱስ ክርስቶስ ስም ሰማይና ምድር አልጸናም። ምክንያቱም እርሱ እግዚአብሔር ነው። እርሱ ቤዛችን ነው። እርሱ መድኃኒታችን ነው። እርሱ የመቅደሳችን ጉልላት ነው። በላዩ ላይ የምናየው መስቀል ሰይጣን ያፈረበት፣ እኛ የከበርንበት፣ ሞት የተሸነፈበት፣ እግዚአብሔር ግን በስጋ የሞተበት፣ ሞትን ድል የነሳበት፣ ያሸነፈበት፣ የሞትን ኃይል የሻረበት፣ ሞትን ይሽረው ዘንድ የሞተበት፣ የመስቀሉ ቅርጽ ባለበት ጉልላት ፊት ለዘወትር የምንሰግደው ሞት በአንተ ዘንድ ተሸንፏልና ለአንተ ስሰግድ ሞት ከእግሬ በታች ይወድቃል ብለን አምነን ነው። ስለዚህ ጉልበት ሁሉ የሚንበረከክለት የእኛ ጌታ መድኃኔዓለም ኢየሱስ ክርስቶስ እርሱ እግዚአብሔር ነው። በዚህ ቃል እግዚአብሔር ሁላችንንም ይጠብቀን። ወደ ሌላ ቦታ አትሂዱ።
ለትክክለኛው ትምህርት ኦርቶዶክሳውያን አባቶች መምህራንና ካህናት በየጊዜው የሚያስተምሩትን ትምህርት ተቀበሉ። የቤተ ክርስቲያን ትምህርት ኢየሱስ እግዚአብሔር ነው የሚል ነው። ይህን ደግሞ መጽሐፍ ቅዱስን መሰረት አድርጋ ነው። እኛ ከመጽሐፍ ቅዱስ የወጣች ቤተክርስቲያን የለችንም። ከቅዱስ መጽሐፍ ውጭ የሚሆነ ክርስትና የለንም። የሰው መጽሐፍ ሄደን አልበረበርንም። የራሳችን መጽሐፍ ለእምነታችን ሙሉ ነው፣ በቂ ነው። ስለዚህ ኦርቶዶክሳውያን በአንዳች አትታለሉ፣ በተለያየ ስብከት አትወሰዱ፣ የምጽአት ምልክት አትሁኑ። ዓለም ሁሉ እየተበረበረ ልቡን ለሰይጣን እያሸፈተ ነው። አሁን ዓለም ሁሉ ተጠርቅሞ ተዘግቶ የምናየው እጅግ የሐዘን ዘመን ላይ የደረስንበት ምክንያት ዓለም ፊቷን ከእግዚአብሔር ስላዞረች ነው። እግዚአብሔር ለደቂቃ አይኖቹን ከዓለም ዞር ቢያደርግ ዓለም እንዳልነበረች ትሆናለች። የምንኖረው በእግዚአብሔር ጥበቃ ነው። በዚህ ሁሉ የማንቂያ ደወል ውስጥ እንኳን ሆነን ፊታችንን ወደ እግዚአብሔር መመለስ ካልቻል የሚመጣውን የንጋት ፀሐይ መሞቅ አንችልምና በኑፋቄና በጥርጣሬ ውስጥ ያለን ሰዎች እግዚአብሔር ሆይ አምላክነትህን ክጄ ተጠራጥሬያለሁና ለበደልኩት በደል ማረኝ ይቅር በለኝ ብለን ወደ ቀደመችው ሃይማኖታችን እንመለስ። ትልቁ ሃይማኖታችን ይቺ ናት፣ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ኢየሱስን እግዚአብሔር መሆኑን መጻሕፍት ጠቅሳ የምታስተምር። እኔ ጥቂቱን እነግራችኋለሁ እንጂ መጻሕፍትን ስንመረምር ደግሞ ብዙ እናውቃለን። እርሱም ብሎናል፣ ስለ እኔ መጻሕፍትን መርምሩ ብሎናል። የነጻነት አምላክ፣ የርኅራኄ አምላክ፣ የበጎነት አምላክ፣ የማይጨቁን ይቅር የሚል ስለ እርሱ በደንብ ቅዱሳት መጻሕፍትን አንብበን እንድናውቅ የፈቀደልን አምላክ ቅዱሳት መጻሕፍትን ስናነብ አምላክ እንደሆነ አግኝተናል። እሱም ሰው የሆነው ሰው ሊያደርገን ነውና እንደኛ ሰው ሆኖ ከውርደታችን ሊያነሳን ራሱን ዝቅ ቢያደርግ እስከ መጨረሻ ዝቅ አድርገን እንዳናየው ዓይኖቻችን በሃይማኖት እንዲገለጡ ያስፈልጋል። በሚቀጥለው ክፍል 3 ላይ በመዝሙረ ዳዊት ክፍል ላይ ብቻ ከልደቱ እስከ ዳግም ምጽአቱ ድረስ ስለ ክርስቶስ የተነገሩ ትንቢቶችን እናነባለን። አልጨረስንም፣ ገና እየጀመርን ነው። በአጭሩ ብሉይ ኪዳን ብቻ ኢየሱስ እግዚአብሔር መሆኑን፣ ሊሞት እንደተወለደ፣ ዓለምን የሚያድን አምላክ መሆኑን አስቀድሞ ነግሮናል። መጻሕፍት የኢየሱስን አምላክነት በደንብ አድርገው ነግረውናል። አሁንም ብሉይ ኪዳን ኢየሱስ እግዚአብሔር እንደሆነ የሚነግረንን የመጽሐፍ ቅዱስ ክፍል በሚቀጥለው እንማማራለን። ስለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። ለሚቀጥለው ቃል እግዚአብሔሩን ለመስማት እንድንበቃ እግዚአብሔር እድሜያችንን ጨምሮ የነገ ሰው ይበለን። በሰማነው ቃል ሁላችንን ይባርከን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም አሜን። ይቆየን። ወስብሐት ለእግዚአብሔር።